ከ1975 ዓ.ም. በፊት ለአርሶ አደሮችና ለግብርና ባለሙያዎች የ3 ወርና የ6 ወር አጫጭር ስልጠናዎችን በመስጠት የሚታወቀው አጋርፋ የግብርና ሙያ ትምህርትና ስልጠና ኮሌጅ ከ1975 ዓ.ም. ወዲህ በአገሪቱ ከሚገኙ አምስት የግብርና ሙያ ማሰልጠኛ ኮሌጆች አንደኛው ነው። ኮሌጁ በተለያዩ የግብርና መስኮች ተማሪዎችን እያስመረቀ ለግብርናው ዘርፍ እያቀረበ ይገኛል ነው የተባለው።
ብቃት ያለው የሰለጠነ የሰው ኃይል ለማፍራት ለኮሌጃችን በተሰጠው ሀገራዊ ኃላፊነት በ1994 ዓ.ም. የግብርና ቴክኒክና ሙያ ትምህርት ስልጠና ኮሌጅ ሆኖ ከተቋቋመ በኋላ በእንስሳት ሳይንስ፣ በእጽዋት ሳይንስ፣ በተፈጥሮ ሀብት ልማትና ጥበቃ እንዲሁም በህብረት ስራ ሂሳብ መዝገብ አያያዝ፣ ሂሳብ ምርመራ ትምህርት፣ በህብረት ስራ አመራር አደረጃጀት፣ ግብይት እና በቅርብ ደግሞ በአነስተኛ መስኖ ሳይንስ ትምህርት ክፍል እስከ 2011 ዓ.ም. ድረስ 11,019 በዲፕሎማ እና በደረጃ 4 ባለሙያዎችን አሰልጥኖ አስመርቋል።
የግብርናው ዘርፍ ከሌሎች ዘርፎች በተሻለ የስራ አጥነት ችግርን መቅረፍ እንደሚችል የነገሩን መምህራኑ ከኮሌጁ ተመርቀው የሚወጡ ተማሪዎች በዘርፉ ብዙ ማበርከት እንደሚጠበቅባቸው ገልጸዋል።
የመስኖ ልማትን፣ የተለያዩ ስራዎችን፣ specially ደግሞ መስኖ ቴክኖሎጂዎችን፣ የተለያዩ ቴክኖሎጂዎችን በመጠቀም ለሀገራችን ማስፋፋት፣ ራሳቸውንም ማሳደግ ይችላሉ ብዬ አምናለሁ።
ተማሪዎች ምን ብለን developmental agent ብለን ነው የምንመርቃቸው። Agent ኦች ናቸው ማለት ነው። ለእያንዳንዱ እንቅስቃሴ አገሪቷ የምታካሂደው ነገሮች ሁሉ ምንድነው agent ኦች ናቸው። ወደ ገበሬው የሚያወርዱልን እነዚህ ናቸው ማለት ነው።
ኮሌጁ ዘንድሮም በደረጃ 4 ለዘጠነኛ ዙር ያሰለጠናቸውን 467 ተማሪዎችን ያስመረቀ ሲሆን ተማሪዎቹ በግቢ ቆይታቸው ኮቪድ-19ን ጨምሮ የገጠሟቸውን ችግሮች ተቋቁመው ለምረቃት መብቃታቸው ተገልጿል።
የተሰማኝ ደስታ በጣም ከፍተኛ ነው። ምክንያቱም እኔ ስለወሰድኩኝ ሳይሆን ሴቶች ከሰሩ፣ ካጠኑ፣ ካነበቡ መቼም ቢሆን እንደ ወንዶች መሸለም እንደሚችሉ ማረጋገጥ እወዳለሁ።
ዋንጫውን የተሸለምኩት አጠቃላይ በአራቱም department ኦች የተሻለ ውጤት በማምጣት ነው። ከተማርኩት ወደ 88 ኮርሶች በላይ ሆነ እነዛ ውስጥ የተሻለ ውጤት አስመዝግቧል በሚል ነው የተሸለምኩት።
በኮሮና ቫይረስ ምክንያት ተጨምሮ 4 ዓመት ሙሉ ያሳለፍኩበት ስለሆነ ለእኔ ከምለውም ከምገልጸውም በላይ በጣም ከፍተኛ የደስታ ቀኔና በቤተሰቦቼ ልፋት የተገኘ ደስታ ነው ብዬ ነው የምናገረው።
የግብርናው ዘርፍ ወደ ኢንዱስትሪ የሚያደርገውን ሽግግር ለማፋጠን ብቁና ከዘመኑ ቴክኖሎጂ ጋር የሚራመድ የሰለጠነ የሰው ኃይል ማፍራት ወሳኝ መሆኑ ተጠቅሷል።